ባለፈው ክፍል ላይ ሚላሴ የሰላምን ስልክ በማያት የሀናን ያቆያ ፎቶ አይቶ ይህንንም መስቀል አይቶ ድንግርግር እያለው ከተቀመጠበት ቶሎ ብሎ ይነሳል። ሰላም በዛ ሰዓት ደንግጣ እንዴ ሚላሴ ምን ሆነህ ነው ስትለው፣ አረ ምንም። እንዴ ምን እየሆንክ ነው? እያየሁ ምንም አልሆንኩም አልኩሽ ሰላም አታስጨንቅኝ። እሺ የሆንከውን ነገር ንገረኝ። አይ አይ ብሏት ትቶት እየወጣ ነበር። ይህንን ነገር ደግሞ ዛሬ ለሰላም እንዲሁም ደግሞ ለአባቱ ይነግራል። ሀና እውነቷን መሰለኝ እርግብ ይዛ የመጣችን ፎቶ በሀና የመጣች ጊዜ ከተነሳችው ፎቶ ላይ አንገቷ ላይ ይህንን መስቀል እያየሁት ነው። ሀና እውነት አላት ሊበል እንዴ ይላል። በመጀመሪያ ለሰላም እስቲ ይህንን ያን የዛን ያሳየሽኝ ፎቶ አሳየኝ ይላታል። ይህንንም መስቀል በእጁ ይዘዋል። ሰላምም ደግሞ እንዴ አንተ ልጅ ምን እየሆንክ ነው? አረ ምንም አልሆንኩኝም። ባይሆን የባለፈው ፎቶ አሳየኝ፣ እኔና አንቺ ደግሞ ተቀምጠን የምናወራው ነገር አለ ይላታል። ከዛ ፎቶውን ከስልኳ ላይ እያሳየችው ነበር። በዛን ሰዓት ምላሴ ማመን እያቀተው እስቲ ይህንን ፎቶ አየው ብሎ ይሰጣታል ለሰላም። ሰላም ስታየው አረ ምንም የለውም ምኑን ነው ማየው ትለዋለች። ይሄ ፎቶ የሀና የመቼ ነው? የመጣች ጊዜ የተነሳ ነው። ይህንን መስቀል ሀናም አየችው፣ ለሀና አሳያት ማለት ለሰላም። ሰላም ይህንን ነገር አይታ እሷን በጣም ደነገጠች። አሁኑኑ ሄጄ ካለችበት ሱቅ እዘለዝላታለሁ ስትል ስትነሳ አይ እንደዛማ አይሆንም፣ አሁን የእሷ ነገር ማች አሳሰበ። እናታችን በመጀመሪያ እንዴት እንዴት እንደማድረግ እንዳለብን እንመካከር፣ ከዛ በኋላ ደግሞ ሁሉንም ነገር የምናየው ይሆናል ይላታል። በዛን ሰዓት ሰላምም ተረጋጋች። ማይደርስ የለም ነጋ። ከነጋ በኋላ ሚላሴ በመጀመሪያ ለአባቱ ይነግረዋል። እንዴ ሚላሴ ምን እያልክ ነው? ይሄ የሞታ ነገር አፈር ውሃ ነገር አሁን መልሳችሁ ታነሳላችሁ እንዴ? ምን እየሆናችሁ ነው? አይደለም ሀና መጀመሪያ እዚህ ቤት የመጣች ጊዜ ከሰላም የተነሱት ፎቶ አለ። ይህንን ፎቶ ደግሞ መስቀሉ ይሄ መስቀል ራሱ ነው አንገቷ ላይ ያለው። ይሄ ነገር ሀና እውነት አላት እየመሰለኝ ነው። እኔም እንዴ አሁን ፎቶውን ማሳየት ትችላላችሁ እንዴ? እስቲ ያሳዩ። ግን ደግሞ ጸሎቴ ሰመረ እንዴ ይላል አቶ መስፍንም። እንዲሁም በቃ አሁን ተኙ፣ ነገ በተረጋጋ ልባችን የምናየው ይሆናል ብሎ እሱም ተነስቶ ይሄዳል። ይህንን ከተናገረ በኋላ ሚላሴም ትንሽ ልቡ ተረጋግተዋል። ለአባቱ ከተናገረ በኋላ የማይነጋ የለም ተኙና ተነሱ። እንዲሁም ወይዘሮ ሜላ መጣች። ወይዘሮ ሜላ ስትመጣ ይህንን ነገር ሊነግሯት ነው። ቆይ ግን እናንተ ምን እየሆናችሁ ነው? ገና ቁርስ ሳይደርስ ነው እንዴ በዛ ያክል አስጣድፋችሁ የጠራችሁኝ? አይ ይደርሳል፣ ነይ ሜሉዬ ቁጭ በይ ይላታል አቶ መስፍን። በዛን ሰዓት ሜላትም ሄዳ ቁጭ ትላለች። እናቴ አንድ ነገር ይነግረሻለሁኝ፣ ነገር ግን ደግሞ በተረጋጋ ሁኔታ ወይም ደግሞ በተረጋጋ ልብሽ እንድታዳምጪኝ ነው ይላል ምላሴ። በዛን ሰዓት እንዴ ምን ሆንካ? ምን እየሆንከ ነው? አረ እኔ ምንም አልሆንኩኝም እያላ ባለው ሰዓት ሰላም ያሀናን ብላ ስታወራ የምላስዋን ሳትጨርስ በቃ እናንተ ልጆች ጀመራችሁ አይደል? ልጅቷ ገና ለገና ንብረት ትካፈላለች በማለት ነው እንዴ እንደዛ የምትሆኑት? ወይስ ምን ልትሆንላችሁ ፈልጋችሁ ነው? ወይስ ገና ለገና ለንብረት ክፍያ እንደዛ እየሆናችሁ ነው? ትላለች። እነሱ ያላሰቡት ነገር አመጣች። አረ አይደለም የምናሳይሽ ነገር አለ። ይህንን ነገር አይተሽ ደግሞ እስቲ የምትይው ነገር እንሰማለን ብላ ሰላም ስልኳን ታነሳለች። ስልኳን ስታነሳ እንዴ ሚላሴ ብላ ሰላም ድንግጭ አለች። ምን ሆንሽ? አሳያት እንጂ እንዴ ፎቶ የት ሄዶ ነው እንዴ? ስልኩን ያሽው አንቺ እኔን ትጠይቀኛለሽ እንዴ ሰላም? እነሱም ከስልኩ ያዩትን ፎቶ በማጣት በጣም ደነገጡ። እናትም እንደዛው በቃ ይቺን ልጅማ ጣምዳችሁ ይዛችኋታል። ምን ታድርጋችሁ ነው? ለምን ነው በዚህ ልክ እየጠመዳችኋት ያላችሁት? ብላ እሷም ተነስታ ትሄዳለች። እንዴ ትላንት ይሄንን ቤት ማን መጥቶ ነበር? ማን ገብቶ ነበር? ወይስ ይቺ አዲስቷ ሰራተኛ የእርግብ ተላላኪ ናት? እሷ ናት ያጠፋችው። ስልኬ ላይ ማንም ሊያጠፋ አይችልም ብላ ሰላም ተናዳ ሄዳ ያቺን ድንብላልን እንቅ ታደርጋታለች። ትላንት ስልኬ ላይ ለምን ነካሽ? ስልኬ ላይ ያለውን ለምን አጠፋሽ? ትላለች። እነሱ አያውቅም። ይቺ ወይዘሮ ባዩሽ የምትባለው ሰላምና እንዲሁም ደግሞ ሚላሴ ሲያወሩ ከበር ሆና የእያንዳንዱን እያዳመጠቻቸው ነበር። በዛን ሰዓት ነው እነሱ ሲወጡ ይቺ ገብታ ያጠፋችው። ሰላም ደግሞ ችግሯ ስልኩ ረምዝ የለውም፣ ዝም ብላ ነው የምታስቀምጠው መሰለኝ። ይህንን የመሰለ ነገር በስልኳ ተቀምጦ እንዴትስ እንዴ ረምዝ የሌለው ነገር ምንድነው ትላለች። ይህንን ስታጠፋም ደግሞ ያቺ ድንብላል ደርሳ ነበር። በዛን ሰዓት በደረሰች ሰዓት አንቺ ነገርኩሽ ምን ልታደርጊ መጣሽ ብላ እሷንም እንትን ትላታለች። አረ እኔ ለምንም ነገር አይደለም እትዬ ይረጋጉ። ምን እየሆኑ ነው? እንደ ሌባ እኔማ ጎሾሽ እያሉ ሲገቡ እንዴ ሌባ መስሎኝ ነበር ስትል ይቺም ወይዘሮ ባዩሽ ታነስታ ይቺን ልጅ አንገቷን አንቃ ከግድግዳው ጋር ትይዛታለች። አሁን የሚለሽን ነገር በደንብ ስሚ። ምንም ይሁን ማንም ይሁን ይህንን ስልክ ይህንን class እንደገባሁኝ ብትናገሪ ውርድ ከራስሽ ህይወትሽን ስቅልቅል ነው ማደርግብሽ። ያልኩሽን ነገር ሰምተሻል አይደል? ትላለች። በዛን ሰዓት ይቺ ኧረ አው ሰምቻለሁኝ። እንዴ ቆይ ግን ለምንድን ነው እንደዛ የሆኑት? ምን ተፈጥሮ ነው? ግን እኔ ሰምቻለሁኝ። አዎ ሰምቻለሁ። ይህንን አሁን ስልኩም እንዳስኩኝ እንዲሁም ደግሞ ይህንንም class እንደገባሁኝ ለማንም አትናገሪ፣ ብትናገሪ ግን ውርድ ከራሴ ይዘለዝለሻል ነው ያልሽኝ ትላለች። ጎበዝ ልጅ ነገሩ በቃ አሁን ገብቶሻል አይደል? በቃ እንዲህ ነው በይ አሁን ጥፊ ከዚህ ስትላት ይቺም ጎመን በጤና ማለት አሁን ነው። ቆይ ግን በሰላሟ ነው እንዴ ይቺ ሴትዮ ብላ ድንብላልም እንደዛው እግሬ አውጪኝ የት ገባሽ እግሬ ብላ እየሮጠች ትወጣለች። ሰላም እንቅ ስታደርጋት ይቺ ድንብላል ይህንን ነገር ለምን አለመናገር ያፈራችው እንደሆነ አላውቅም። ዞሮ ዞሮ የሀና እውነት ሁላችንም በእርግጥ ሀና ስናያትም ይሁን እንደዛው ስትታየም የሆነ አለ አይደል የዋናት የሆነ ተንኮል ነገር የምታስብ አይደለችም። ስለዚህ የሀና እውነት ያውጣ ቶሎ ይውጣ ብለን ብዙዎቻችን እንትን ብለን ነበር። አሁንም እንዳልነው የሀና እውነት ይውጣ ነው ሁላችንም የምንለው ነገር ዞሮ መውጣቱ አይቀርም። አሁን ደርሰዋል ስንል ትንሽ ጊዜው እየረዘመብን ነበር። አሁንም ደግሞ መውጣቱ አይቀርም ነው። ግን ደግሞ ዛሬ ነጋ ዛሬ ነጋ እያልን ያው ትንሽ ገፋ አለብን ጊዜው። እውነታው ያው ድራማው ቶሎ እንዳያልቅባቸው መሰለኝ ረዘም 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 ሲያደርጉት እኛም ደግሞ መጣ እንዴ እውነታው ወጣ እያልን በጉጉት ከመጠበቃችን የምር ይሄ ድራማ በጣም ነው ያኔ አላ አይደል እንዲሁ ድራማ ሳይሆን በቃ ያለውን እንዲሁ በቃ የእውነት ታሪክ ነው የሚመስለው ማለት ነው። በእርግጥ አሁን የትኛውም አይነት ድራማ ሲሰራ በመጀመሪያ ይህንን ህይወት ያሳለፉት ያኔ ይሄ ታሪክ ሊሆን ይችላል። እነሱ ድራማ ብሎ ቢያቀርቡትም ነገር ግን እውነተኛው ታሪክ ሊሆን ይችላል። ይሄ ደግሞ ኖላዊ ድራማ ትንሽ የሚያጓጓ እንዲሁም ደግሞ ሀና ታሸንፍ ወይስ ደግሞ ሀና ትሸነፍ የሚለው ነገር ሁላችንም ጋር ጥያቄ ፈጥሮብን ነበር ነው የሚለው። ለማንኛውም ይሄን ይመስል ነበር የዛሬው ቪዲዮ። በቀጣይ ደግሞ ይቺ ማናት ይቺ ወይዘሮ ባዩሽ ማለት ነው። እሷ ይቺ ድንቢላል ነገሩን ተናግራ ስልኳን እንደ እሷ እንዳዘች እንዲሁም ደግሞ ክላሱ እሷ እየገባች እንደሆነ ሁሉንም ነገር ስትናገር የዛኔ ያበቃ ያኔ የዛኔ ያ ቤት ያበቃለታል ወይም ደግሞ የመጨረሻ ቤት ይሆናታል ነው ብዬ ማስበው። ሁልጊዜም ያው የምትታየው ወይዘሮ ሜላት ጋ ነው። እንዲሁም ደግሞ አቶ መስፍን እንዴ ቆይ ግን እኔ እግሬ ሲወጣ ሲወጣ አንቺ እኔን እግር አይተሽ አይተሽ ነው እንዴ እዚህ ጋር እንትን የምትይው ምናምን ሲላት፣ እንዴ ይሄ ማለት ምንድን ነው? ለምን መጣሽ ነው እያለች ነበር። አይ እንደዛ ማለት ፈልጌ አይደለም ይላታል እሱም። ለማንኛውም ይሄን ይመስል ነበር። ሁላችንም አመሰግናለሁኝ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮች ደግሞ like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ ቸር ቆዩልኝ። Bye bye።